ነጃሽ ሚዲያንን በጣም እናመሰግናለን። ትናንትና ጀምሮ ያለው የራት ፕሮግራም ያው እንዳያችሁት የቀጠለ ነበረ። አሁንም ከ800 በላይ ሰዎች አሉ እነዚህ ማለት ነው ስደተኞች።
እንግዲህ እንደምትመለከቱት እዚህ ጋር አራት ካርቶን ኢንዶሚ ተዘጋጅቷል። እዚህ ጋር ሳሙናዎች አሉ። አሪፍ የሚባል quality ያለው ሳሙና ነው። ሞዴስ ያው ለእህቶቻችን የንጽህና መጠበቂያ ነው። አራት እሽግ ነው፣ pack ነው። በውስጡ ደግሞ
ትናንትና ደግሞ ያው ከራት ፕሮግራሙ በኋላ የሚያስፈልገን ነገር በመጠየቃቸው የሴቶች የንጽህና መስጫና አንዳንድ ነገሮች ጠይቀን ነበር። ማሻአላ እኛ በጣም ደስ ብሎናል። አሁን ያለው ነገር ያቀረባችሁልን ነገር እጅግ በጣም ደስ የሚያሰኝ ነገር ነው።
ሁላችሁም ያላችሁን ነገር ድጋፍ አድርጉ። ኢንሻአላህ እኛም ደግሞ በነጃህ ሚዲያ ስም አላህ ባገራልን መልኩ እነዚህ ሰዎች አላህ ብሎ ወደ ሀገራቸው እስኪመለሱ፣ እኛም ደግሞ አላህ አይበልብና መጥፎ ነገር እስካላጋጠምን ድረስ ከነሱ ጎን ለመቆም ኢንሻአላህ ቃል እንገባላችኋለን።
እነሱም ቤት ነበራቸው፣ የሞቀ አልጋም ነበራቸው፣ ፍራሽም ነበራቸው። ከዛ ወጥተው አሁን ያሉበት ሁኔታ ያሳዝናሉ። ምናልባትም እዚህ ካምፕ ውስጥ የተመለከትነው ነገር በጣም ልብ የሚነካም ነገር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። በዛሬ ቪዲዮአችን ላይ ደግሞ ያው ለተፈናቃይ እህቶቻችን ወንድሞቻችን ከነጃህ ሚዲያ ድጋፍ ለማድረግ ያው አዘጋጅተን መጥተናል ማለት ነው። ይህን ድጋፍ የምናደርገው በነጃህ ሚዲያ ስም እንዲሁም በተከታዮች ስም ነው ማለት ነው። ከተፈናቃዮቹ ዋና ኃላፊ ትናንትና ጠይቀነው ምን ምን ነገሮች ያስፈልጋሉ፣ ደሩሪ የሆኑ ወይንም በጣም አስቸኳይ የሆኑ ነገሮች ምንድን ናቸው የሚሉትን ነገር ጠይቀን በዋነኝነት እነዚህን ነገሮችን አዘጋጅተልን ነው ለመውሰድ ተዘጋጅተናል ማለት ነው። እስኪ ጀሚል ሰላም ቢያቸውና ምን አዘጋጅተናል፣ ለእነማን ነው የምንሰጠው የሚለውን ነገር ደግሞ እንቀጥላለን ማለት ነው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣ ያው ዛሬ ደግሞ ኢንሻአላህ አላህ ባገራልን መልኩ በዚህ መልኩ መጥተናል። ይህንን ድጋፍ ለማድረግ ያሰብንበት ምክንያት ሌላ ነገር ሳይሆን ተምሳሌት ለመሆን ነው። ያኒ በዚህ መልኩ ሌሎቻችንም ይህንን ነገር ለእህት ወንድሞቻችን እንድናቀርብ ሀሳብ ለማጋራት ብለን ነው ወደዚህ የመጣ ነው። ማለት ይሄ ነገር ከሰው ብዛት አንጻር ምንም እዚህ ግባ የሚባል ነገር አይደለም። ግን እኛም ደግሞ እንዳቅማችን አላህ ደግሞ ካለ በሌላ በተሻለ ለመገኘት ብለን ነው ይሄን ነገር ኢንሻአላህ ይዘን የመጣ ነው። እናንተም ደግሞ ባላችሁበት አካባቢ የትም ቦታ ያላችሁ ይሄ ትንሽ ነው ይሄ ብዙ ነው ሳትሉ ካለን ነገር አካፍለን እነዚህን ሰዎች ይሄን ክፉ ቀን ሁላችንም በጋራ ማለፍ አለብን ኢንሻአላህ። እኛም ነገ ምን እንደምንሆን ምንም አናውቅም። አሁን እዚህ የነበሩ ሰዎች ከራያ ከቆቦ ከተለያየ ቦታ ሰዎች ወደ እነሱ ሲመጡ ድጋፍ ሲያረጉ፣ ሲረዱ፣ ሲያበሉ፣ ሲያጠጡ የነበሩ ናቸው። ዛሬ እነሱን ባላሰቡበት ምክንያት አንድ ልብስ እንኳን በእጃቸው ሳያንጠለጥሉ በለበሱት ጨርቅ ብቻ ነው የመጡት ማለት ነው። እና ለልጆቻቸው ብዙ ነገር ያስፈልጋቸዋል። ሴት ደግሞ ስንሆን በጣም ብዙ ችግር አለብን። እንደ ሴት ብዙ ማለት አንድ ችግር ሲመጣ ሴት ላይ ነው ተደራራቢ ችግር የሚሆነው ማለት ነው። እና ያው አብዛኛው እንትን ካልነው የተወሰነ ሰው የምግብ አቅርቦትም እያቀረበ ነው። ትላንትና እንዳየነው ዛሬ ደግሞ ክፍተት አለ ደግሞ ብለን ያሰብነው ላይ ደግሞ ያው የሞዴስ አቅርቦት አቅርበናል፣ ኢንዶሚ፣ እንደዚሁም ደግሞ ኦሞ፣ ላይፍ ቦይ ሳሙና። ትንሽ ነው ይሄ ብዙ ሆኖ አይደለም፣ ግን ሰበብ ለማድረስ ለሌሎች ተምሳሌት ለመሆን ነው። እናንተም ከኛ አይታችሁ በመልካም ነገር ላይ አሻራችሁን እንደምታሳልፉ አሻራችሁን እንደምታሳርፉ ተስፋ እናደርጋለን ኢንሻአላህ። መልክቴን ይመስላል። ጁድ ደግሞ
ኢንሻአላህ ውድ ተመልካቾቻችን እንግዲህ እንደምትመለከቱት እዚህ ጋር አራት ካርቶን ኢንዶሚ ተዘጋጅቷል። እዚህ ጋር ሳሙናዎች አሉ። አሪፍ የሚባል quality ያለው ሳሙና ነው። ሞዴስ ያው ለእህቶቻችን የንጽህና መጠበቂያ ነው። አራት እሽግ ነው፣ pack ነው። በውስጡ ደግሞ ይሄ ስንት ነው ያለው?
20 ነው ያለው። ራሱ 20 ፍሬ ነው። 20 ፓኬት ነው። ውስጡ ደግሞ የያዘው ራሱ አንዱ ፓኬት 20 ፍሬ ይዟል። እና ያው ቢያንስ እዛ ላሉ ሰዎች አሁን ይሄ አንዱ አራቱን ጠቅላላ ለ80 ሰው ነው የሚሆነው። ውስጡ ደግሞ ቢያንስ እነሱ ተሳስበው ከተካፈሉ 20 ፍሬ ስለሚይዝ ከ20 ፍሬው ላይ 10 10 ፍሬ እንኳን ለአንድ እህት 10 ፍሬ ለአንድ እህት 10 ፍሬ ቢሆን ወደ 140 ሰዎች አካባቢ ይደርሳቸዋል ማለት ነው። ኢንዶሚንም እንደዛው ስንት ነው? ወደ ብቻ ያው ለህፃናት ነው ይሄኛው የሚሆነው፣ ለህፃናትም ለአዋቂም ይሆናል።
በዋነኝነት ግን ለህፃናቶች
ህፃናት የያዙ ምክንያቱም እነዚህ ሰዎች ቤታቸው ብዙ ነገር ለምደዋል። ቢያንስ እንኳን ይሄ ወይ የቁርስ ማዳረሻ ወይ የምሳ ማዳረሻ ብቻ የሆነ ነገር ይሆናቸዋል። ከብዛታቸው አኳያ ይሄ ለአንድ ሰዓት ነው የሚሆነው። አዎ ኦሞም አለ። ኦሞ 100 ፍሬ ነው።
የተወሰነ ነገር ነው ብቻ እንግዲህ አላህ ያውቃል።
አዎ እንግዲህ ያው ውድ ተመልካቾቻችን እንደተመለከታችሁት ነው። ያው ሞዴሱም እዚህ ጋር አራት pack እሽግ ነው። በውስጡ ብዛት ያላቸው ሞዴሶች አሉ። እነሱ እንግዲህ ለኃላፊው እኛ ሰጥተን ኃላፊው ነው የሚያከፋፍለው ማለት ነው። እኛ ያው ማንም ያስፈልገው ማንም ያስፈልገው የሚሆን ስለማናቅ አቅርቦ የተባለው ነገር ይሄ ነው። እንደ ነጃህ ሚዲያ እና በተከታዮች ስም ይህን ነገር አቅርብ ያለሁ ማለት ነው። ለማስረከብ እንሄዳለን ማለት ነው። አብራችን ቆዩ። እዛ ሆነን ደግሞ የተለያዩ መልእክቶችን እንደምናስተላልፍላችሁ ቃል እንገባለን። ቪዲዮውን like ያደረጋችሁ፣ share ያደረጋችሁ ለሁሉም ቢሰራጭና ሁሉም ይሄ ነገር ተመልክቶ ሌላውም ደግሞ ነሻጣ ኑሮት ወይንም ሞራል ኑሮት ይህን እንደዚህ አይነት ነገሮችን እንዲያደርግ ይረዳል ብለን ስላሰብን ነው ቪዲዮን ለመቅረጽ የወደድነው ማለት ነው። ኢንሻአላህ አብራችሁን ቆዩ። ቃል በገባነው መሰረት እንግዲህ ያው ትናንት መተን ነበረ። የሚያስፈልጋቸው ነገር ምንድነው ብለን ጠይቀን ነበር። በዋነኝነት እንግዲህ ለሴቶች ንጽህና መጠበቂያ የሚሆን ሞዴሶችና ኢንዶሚ፣ ኦሞ፣ ሳሙናና የተለያዩ ነገሮችን በተቻለን አቅም ለማምጣት ሞክረናል። ነጃህ ሚዲያ እንግዲህ በተሻለው አቅም በተከታዮቹ ስም ይህን ነገር ለማበርከት ሞክሯል። ኢንሻአላህ እስኪ ከእናንተም በኩል ሌላ የሚያስፈልግ ተጨማሪ ነገር ካለ ይህን የሚከታተሉ በብዛት ውጭ ላይ የምትገኙት በአረቡ ዓለም ላይ እህቶች ቤተሰቦቻችሁ ተፈናቅለው የሚገኙት በዚሁ አካባቢ ነው። ደሴ ውስጥ መጥቶ በጣም ብዙ ቤተሰቦቻችሁ ይገኛሉና ይህን ነገር በመርዳታችሁ እናንተ ራሳችሁ ናችሁ የምትጠቀሙት፣ ያው ቤተሰቦቻችሁንም ከማገዝ አንጻር ማለት ነውና የሚያስፈልጉ ነገሮች ካሉ ተጨማሪ ነገሮችም ተነግረናል። ያው መረከብህን ያው ኢንሻአላህ አሳውቅልኝ ማለት ነው።
መርሃባ፣ ቢስሚላሂ ረህማን ረሂም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ ነጃሽ ሚዲያንን በጣም እናመሰግናለን። ትናንትና ጀምሮ ያለው የራት ፕሮግራም ያው እንዳያችሁት የቀጠለ ነበረ። አሁንም ከ800 በላይ ሰዎች አሉ እነዚህ ማለት ነው ስደተኞች። ትናንትና ደግሞ ያው ከራት ፕሮግራሙ በኋላ የሚያስፈልገን ነገር በመጠየቃቸው የሴቶች የንጽህና መስጫና አንዳንድ ነገሮች ጠይቀን ነበር። ማሻአላህ እኛ በጣም ደስ ብሎናል። አሁን ያለው ነገር ያቀረባችሁልን ነገር እጅግ በጣም ደስ የሚያሰኝ ነገር ነው። በርቱ ነው የምንለው። ባላችሁበት እድሜ ጤና ይስጥልን ነው የምንለው። ለወደፊቱ ደግሞ በተቻላችሁ አቅም በቃ ባላችሁ እናንተ ለህፃናት አሁን ለምሳሌ ወደ እኛ ጋር ወደ 38 ህፃናት አሉን። ከአንድ ወር ከ15 ቀን ጀምሮ እስከ 15 ዓመት ድረስ ህጻናቶች አሉንና ወደታች ደግሞ ብዙዎቹ ህጻናቶች ናቸው። የፓምፐርስ ነገር ያስፈልገናል። የሴቶቹ መሻላ ነው፣ በቃ የሰጣችሁ ነገር በቂ ነው። ከዚህ በኋላ ግን ያስፈልጋል የምትሉትን ስደተኞች እንደመሆናቸው መጠን አሁን መብራት አሁን በየ class ውስጥ ጨለማ ላይ እያደሩ ነው። መብራት ደግሞ አምፖል፣ ማብሪያ ማጥፊያ፣ ገመድ ምናምን ያስፈልጉታልና እናንተ አቅማችሁ በፈቀደ ደግሞ እሱንም እንድታግዙን በአላህ ስም ጠይቃለሁ። ለእናንተ ግን በካራጉቱ አጠቃላይ አንደኛ ደረጃ ትምህርት ቤት ባሉ የስደተኞች ካምፕ አማካኝነት እና በራሴ ስም እንዲሁም በትምህርት ቤቱ አመራሮች ስም ታላቅ አክብሮት ነው ያለኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ውድ ተመልካቾቻችን እንግዲህ የተመለከታችሁት ነው። ትናንትናም ተናግሬ ነበረ። የማብራት እጥረት አለ። ከዛ ባሻገር እንደገና የሚተኙበት ፍራሾች ራሱ አቅርቦት አነስተኛ ነው። ይሄ ነገር ቢሟላላቸው የበለጠ ጥሩ ነው። ምክንያቱም እነሱም ቤት ነበራቸው፣ የሞቀ አልጋም ነበራቸው፣ ፍራሽም ነበራቸው። ከዛ ወጥተው አሁን ያሉበት ሁኔታ ያሳዝናሉ። ምናልባትም እዚህ ካምፕ ውስጥ የተመለከትነው ነገር በጣም ልብ የሚነካም ነገር አለ። ከተለያዩ አካባቢዎች መጥተው እንዲሁ ብቻ ተቀምጠው ስትመለከቷቸው የሆነ feeling የሆነ ስሜት አለው። ሽዑሩ ከባድ ነው፣ ስሜቱ የተለየ ነውና በተቻለ አቅም ሁላችሁም የገዛ ቤተሰቦቻችሁን እንደምታግዙ በማሰብ sense በማድረግ እነዚህን ወገኖቻችሁን፣ እህቶቻችሁን፣ ወንድሞቻችሁን፣ አባቶቻችሁን፣ እናቶቻችሁን ታግዙ። እኔም ላስገድዳችሁ እሞክራለሁ ማለት ነው። ምክንያቱም ይህ ግዴታም ጭምር ነው። የወሎዮችን እንባ እዚህ ጋር ሙስሊም፣ ክርስቲያን፣ ሌላ ምናምን ተከታይ አለ፣ ሁሉም አሉ። ሳንነጥል ነው ሁላችን መርዳት ያለብን ማለት ነው። ምክንያቱም የተፈናቀሉት እዚህ ጋር ኢትዮጵያዊ በመሆናቸው ብቻ እስከሆነ ድረስ ክርስቲያኖችም ሙስሊሞችም የተለያዩ እምነት ተከታዮች ቢኖሩ ኢንሳንያ ወይም humanity የሚባለው ነገር፣ ሰውኛ የሚባለውን ነገር እንድንረዳቸው ስለሚያስገድደን በተቻለን አቅም ሁላችንም እየመጣን የሚያስፈልጋቸውን ነገር በቅርበት እኛም ኢንሻአላህ ከዚህ በኋላ እንጠይቃቸዋለን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣ ያው እንግዲህ ያለውን ሁኔታ አይተናል። ሁሉም ውጭ ላይ ናቸው ያሉት። ማታ ላይ ደግሞ ጨለማ ነው፣ መብራትም የለም። እንደዚሁም ደግሞ ያው ወንድማችን እንዳለው የተለያየ የኤሌክትሪክ ማለት ኬብሎችን እንደዚሁም አምፖል ወይ ደግሞ ሶላርም እንደዚሁ ደግሞ የምግብ ድጋፍም ብቻ ድጋፍ የሚባለው ማንኛውም ነገር ማድረግ አለብን። በጣም ደስ ነው ያለኝ፣ ማለት የሆነ ከምንም በላይ ደስ የሚለው ያ ሰው የተቸገረውን ነገር ማሟላት ነው። ግማሽ ካርቶን መጥቶልኝ ትናንትና ለማን ሰጥቼ ለማን ልከልክል ብዬ ትቼው ነበረ። አሁን ግን በቃ አልሐምዱሊላህ ዘና ብዬ ነው የምሰጣቸው ብሏልና በቃ በተለይ የንጽህና መጠበቂያ ሞዴሶች በጣም ነው እንትን የሚለው። እኛ አጋጣሚ ሞዴስ አለ አይደለ ኢትዮጵያ ውስጥ ብዙም እንትን አይልም ብለን ነበረ። ግን ሞዴስ በጨርቅ ሲጠቀሙ ልጆቹ ስለሚላላጥባቸው ያው ሞዴስ ያስፈልጋል፣ አላሁም ሰሊ ፓምፐርስ ያስፈልጋል ብሏል። እንግዲህ ኢንሻአላህ ያንን ፓምፐርስ ደግሞ ሁላችሁም እናንተ ለእናንተ በቃ እናንተም ያላችሁበት ሁኔታ ችግር ቢሆንም ግን ደግሞ አላህ ደግሞ ለነዚህ አንድ ነገር የሰው ችግር ስንፈታ አላህ ደግሞ የእኛንም ችግር ይፈታል እና ኢንሻአላህ ሁላችሁም ይሄንን መልካም ስራ በዚህ መልካም ነገር ላይ አሻራችሁን ከማሳረፍ ኢንሻአላህ ወደ ኋላ አትበሉ። ሁላችሁም ያላችሁን ነገር ድጋፍ አድርጉ። ኢንሻአላህ እኛም ደግሞ በነጃህ ሚዲያ ስም አላህ ባገራልን መልኩ እነዚህ ሰዎች አላህ ብሎ ወደ ሀገራቸው እስኪመለሱ እኛም ደግሞ አላህ አይበልብና መጥፎ ነገር እስካላጋጠምን ድረስ ከነሱ ጎን ለመቆም ኢንሻአላህ ቃል እንገባላችሁ። አላህ ደግሞ ከምንም በላይ ቃላችንን የምናከብር ስራችን ደግሞ ከሪያ የጸዳ አላህ ያድርግልን። እና ያው ደስ ነው ያለኝ በተለይ ሞዴሶቹን በጣም ነው በቃ ደስ ያለው። ያው አንዱ ፍሬ ላይ 10 እዚህኛው ውስጥ 10 አለ ጠቅላላ ለ80 ሴት ይሆናል ያልኳቸው እና በቃ በጣም ነው ደስ ያላቸው። ያው አብዛኛዎቹ የክፍለ ሀገር ልጆች ናቸው። ያለው ነገር በጣም ነው የሚያሳዝነው፣ በጣም ነው ልብ የሚነካው። ያው እነሱን መቅረጽ ለእነሱ ስለሚሰማቸው ነው እነሱን ያላስገባናቸው እንጂ ያለው ነገር በጣም ነው የሚያሳዝነው። እንግዲህ አሁን እኛ እስካለን ድረስ ምግቡም አለ፣ ጤፉም እህሉም አለ፣ ሰውም እያስገባ ነው፣ እቃም እየገባ ነው። የጎደለውን ነገር ደግሞ እኛም ደግሞ እየጠየቅን ከስር ከስር እናስገባለን። እኛ የምናስገባው ከኮሚቴ ጋር አብረን ሆነን ያለን ነገር ሳይሆን የጎደለ ነገር ነው። በቃ ጠይቀናቸው አሁን ትላንትና ጁኒ መጥቶ ጠየቀ፣ ሞዴስ ያስቸግራል አለ። ሞዴስ መጣ። ዛሬ ደግሞ ስጠይቃቸው ለህፃናቶች 35 ህጻናቶች አካባቢ አሉ ብሏል። ለእነሱ ፓምፐርስ ያስፈልጋል ብሏል። ነገ ደግሞ እንደምንም ብለን አላህ ካለ ነገ ከነገ ወዲያ የእናንተን ምላሽ ደግሞ ሰምተን እንትን ብለን ጠብቀን ኢንሻአላህ ፓምፐርሱን መተን የምናስረክብ ይሆናል። እርግጥ ነው ኢትዮጵያ ላይ የፓምፐርስ ዋጋ ትንሽ ውድ ቢሆንም ያለውን ነገር እንትን ብለን ዋጋውን ትክክለኛውን ዋጋ ነግረናችሁ ለእነዚህ ህጻናቶች ኢንሻአላህ ቤዛ እንሆናለን። የትኛው ህፃን ነገ አድጎ የኛን ጀዛ እንደሚከፍል ደግሞ ለሀገር ጠቃሚ እንደሚሆን ስለማናቅ እንደገና ደግሞ እኛም ደግሞ ምን እንደምንሆን ስለማናቅ ማለት ነው ያለንን ነገር እኩል ለምሳሌ 100 ብር ካለን ከ100 ብሩ 10 ብሯን ለእነሱ ማካፈል በትንሹ ነገር ሳስረዳችሁ ማለት ነው። እንደዛ ነው ያለብን እና እነዚህ ሰዎች አብዛኛዎቹ እቤታቸው እያሉ በተደላደለ ኑሮ በተለይ ህጻናቶቹ ምግብ ሲመርጡ ያደጉ ናቸው። ይሄን አልበላም ይሄን እበላለሁ እያሉ በአቅማቸው ተሞላቀው ያደጉ ናቸው። ግን አሁን እዚህ ነገር ሲመጣባቸው በጣም ነው የሚያዝኑት ማለት ነው። እና እነዚህ ትላንትና ሲረዱ ነበረ ከእንደነሱ ከራያ ከተለያየ ቦታ የመጡትን ሰዎች እነሱም ሲረዱ ነበረ። እነሱ ዛሬ እዚህ ላይ ወደቁ እንጂ ማለት ነው። የእኛም ደግሞ የነገ መውደቂያችን ስለማይታወቅ ባለን አቅም እኛም ምክንያቱም ጥሩ ስራ ስንሰራ ነው እኛም ደግሞ ነገ ጥሩ ስራ የሚቆየን ማለት ነው። እና አደራችሁን እጃችሁ ወደ ኋላ እንትን አይበል። የተለያዩ ሰዎችን ወሬ አትስሙ። ከእናንተ የሚጠበቀው ማድረግ ነው። ያ ሰው የፈለገውን ነገር አድርገው አላህ ይጠይቀዋል። እና እናንተ ልባችሁ ከነየተ ከማድረግ ወደ ኋላ አትበሉ። ስላዳመጣችሁ ጀዛከላሁ ኸይረን። ኢንሻአላህ ይሄ ቀን ደግሞ አልፎ በደስታ በሳቅ በጨዋታ እናንተ ሞልቶላችሁ ሀገራችንም ተቀይራ ሰላም ሁና ኢንሻአላህ የምንገናኝ አላህ ያድርገን። ያው ችግሩ በወሎ ብቻ አይደለም ያለው፣ በተለያየ ሀገር ላይ በተለያየ ከተማ ክፍለ ሀገሮች ላይ ችግሩ አለ። አላህ ደግሞ ቤተሰቦቻችን ኢንሻአላህ ይሸፍንልን፣ ሁሉንም ሰላም አላህ ያደርግልን። አይዟችሁ አይዟችሁ አታስቡ። ኢንሻአላህ እናንተ ለነዚህ ድጋፍ ስታደርጉ የእናንተም ልብ ሚር እንትን ይላል። ለምሳሌ እኔ ይሄንን ድጋፍ ሳደርግ ኦሮሚያ ክልል ያለ ሰው ደግሞ ለእኔ ቤተሰቦች ደግሞ ነገር ያደርግልናል እና የግድ የኔ ቤተሰቦች ካልሆኑ ካላየሁኝ ሳይሆን አላህ የማን ማን በማን እንደሚጠቃቀም ስለማይታወቅ ሁላችንም እንጠቃቀም ነው የምለው። አብራችሁ ስለቆያችሁ ጀዛከላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሚያንሳችሁ ነገር ካለ የሚያስፈልግ ነገር ካለ አህለ ኸይሮችም ይኖራሉ። በዚሁ አጋጣሚ መርዳት የሚፈልጉ በጣም ብዙ እህቶች ብዙ ወንድሞች ሊኖሩ ስለሚችሉ በምን በኩል ይርዷችሁ፣ ትክክለኛ ታማኝ የሆነ ገንዘብ መቀበያ ወይንም እርዳታ የሚሰባሰብበት መንገድ ካለ ይህን ብታሳውቀኝ ደስ ይለኛል። ምክንያቱም በተናጥል የሚደረጉ እርዳታዎች ትንሽ አስቸጋሪ ስለሚሆኑ እዚሁ ማዕከል ካለና የሚገባ የሚሰባሰብበት መንገድም ካለ ይህን ብታሳውቀኝ ጥሩ ነው፣ መርዳት የሚፈልጉ ስላሉ ማለት ነው።
መርሀባ። አሁን እኛ ለጊዜው እዚህ በካራጉቱ ስም ብለን account የከፈትነው ወይም ምንም የለም፣ የትምህርት ቤት account ነው ያለው። እዛ ቋት ደግሞ ማስገባት አይቻልም፣ የመንግስት ቋት ነው። Normally እኔ ደስ የሚለኝ ነገር ቢኖር ከዚህ በኋላ ለምታደርጉት ነገር በእናንተ በኩል ቢመጣ ነው። ምክንያቱም በእናንተ በኩል ሲመጣ እንደዚህ live ቀርጻችሁት አይታችሁት ቦታውንም አይታችሁ ስደተኞቹንም አይታችሁ ስለምትሄዱ እንደኔ ደስ የሚለኝ በእናንተ በኩል ቢሆን ነው።
እሺ መርሃባ። ውድ ተመልካቾቻችን እንደሰማችሁት ነው። ያው በተቻለን አቅም በእኛ በኩል የሚመጡ ማንኛቸውም እርዳታዎች ያው ለእነሱ እያመጣ እናስረክባለን። ይህ ግዴታችን ጭምር ስለሆነ ያስረከብነው ነገር ደግሞ ለእናንተም እናስመለክታችኋለን። ያው ታማኝነት ያለው ግንኙነት እንዲኖር በማሰብ ነው ማለት ነው። ኢንሻአላህ ዛሬ የነበረን ፕሮግራም ይህን ይመስላል። በጣም እናመሰግናችኋለን። ፈቅዳችሁ ወዳችሁ ይህን ፕሮግራም ስለተከታተላችሁ like፣ share ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።